ልጆች አሉኝ። ከክፍለ ሀገር ነው የመጣ ነው። እዚህ የቤት ኪራይ እየከፈልኩ ነው ያለሁት። ሁሉ ነገር ከአቅሜ በላይ ስለሆነ የንቅለ ተከላ ለማድረግ የጳውሎስ ሆስፒታል ስለወሰነልኝ ወደ ውጭ ሀገር ሄጄ እንዲታከም። ስለዚህ ይህንን ቪዲዮ የምትመለከቱት ሁሉ የቻላችሁትን እንድታደርጉልኝ በአላህ ስም እጠይቃለሁኝ። የተጠየቅኩት ገንዘብ ወደ 1.5 ሚሊዮን ብር ነው። እባካችሁ ለአላህ ብላችሁ እርዱኝ። ሁሉ ነገር ከአቅሜ በላይ ነው የሆነው። በሳምንት ሁለት ጊዜ ነው dialysis የማደርገው። Dialysis ማድረግ ያለበት በሳምንት ሶስት ጊዜ ነበር፣ ግን ከአቅም አንጻር በሳምንት ሁለት ጊዜ ነው dialysis እያደረኩ ያለሁት። ግን ይህም በሳምንት ሁለት ጊዜም dialysis የማደርግበት ሳንቲም አጥቼ አሁን በቃ ቤት ቁጭ ብዬ ሞት እየተጠባበቅኩ ያለበት ሁኔታ ነው ያለው። እና dialysis የማደርገው ለአንድ የኩላሊት እጥበት 2000 ብር ነው እየከፈልኩ ያለሁት። ያው በሳምንት የማወጣው ወጪ በጣም ብዙ ነው። ይሄ 2000 ብር ከትራንስፖርት፣ ከቤት ኪራይ፣ ከአንዳንድ ምርመራዎች ውጭ ነው። ይህንን የ dialysis ክፍያ ብቻ። እና ለአላህ ብላችሁ እንደው አግዙኝ። ለልጆች እንኳ ትንሽ ብቆይ እንደ አላህ ብላችሁ በቃ ከአላህ በታች እናንተ አግዙኝ ነው የምለው። Dialysis በማጣቴ ምክንያት በቃ ባለፈው 210 ብር ነበር account ላይ የነበረው እና የሆነ ጓደኛ ነው በቃ ልኮልኝ dialysis የጀመርኩት እንጂ 3 ሳምንት የቆየሁበት ሁኔታ አለ። Dialysis ሳላደርግና ታፍኔ መተንፈስ ሁሉ አቅቶኝ ነበረ። እንደ ወላሂ ውሃ እንኳ ጠጥቼ አላውቅም እና ሽንት ከሸናው የ2 ዓመት አልፎኛል። ሽንቴን ከሸናሁኝ እና እንደ ሽንቴን እንኳ ሸንቼ እንድሞት እንደ በአላህ እርዱኝ ነው የምለው። ሌላው ምንድነው፣ በቃ ብሩ ከተሟላ ጓደኞችና አንድ ወንድሜ ኩላሊት ሊሰጡኝ ሶስት ቤተሰብ የተዘጋጀ አለ። ያው በብር ማጣት ምክንያት ነው በ dialysis እየተሰቃየሁ ያለሁት እንጂ ኩላሊት ሊለግሰኝ የተዘጋጁ ሶስት ቤተሰቦች አሉኝ። ብሩ ነው አልሟላልኝ አለ። እኔ የተለየ የምለው ነገር እንደ በአላህ ብላችሁ አግዙኝ። ምንም ነገር የለኝም። በቃ አማራ ክልልም በተደጋጋሚ ደውዬ ነበር፣ ምንም ሊያግዙኝ አልቻለም። ወቅቱ በጣም አስቸጋሪ ከመሆኑ አንጻር አማራ ክልል ያለበት ሁኔታ በጣም አስቸጋሪ condition ላይ ነው ያለው። ሰው እየተፈናቀለ፣ ሰው እየሞተ ያለበት ሁኔታ ስለሆነ እርዱ ስላቸው በቃ በጀት የለንም እንደዚህ ነው እያሉ ሊረዱኝ አልቻሉም የአማራ ክልል አመራሮች። ስለዚህ በቃ እስካሁንም እየረዳኝ ያለው እንደናንተ አይነት ደጋግ ኢትዮጵያውያኖች እና አንዳንድ ማህበረሰቦች ናቸው እየረዱኝ ያሉት እና ጓደኞች ናቸው እስካሁን እየረዱኝ ህይወቴን እያቆዩት። እና በቃ ንቅለ ተከላ ለማድረግ የመጨረሻው አማራጭ ያው ንቅለ ተከላ ማድረግ ነው። በቃ እንደው በእኔ የደረሰው በእናንተ በሰው በወገን አይድረስ ነው የምለው እንደው።